I am become death, the destroyer of worlds.
This is Julius Robert Oppenheimer.
I believe that the view which
የጃፓኑ አቶሚክ ቦምብ ፈጣሪው ሮበርት ኦፐንሃይመር ሐምሌ 16 ንጋት 1945 እንደ አውሮፓውያን አቆጣጠር ሮበርት ኦፐንሃይመር ከአንድ ክፍል ሆኖ ዓለም ሊቀይር የሚችል ክስተትን ይጠባበቃል። እሱ ከሚገኝበት 10 ኪሎ ሜትር ራቅ ብሎ ትሪኒቲ የተሰኘ ስም የተሰጠው የመጀመሪያ አቶሚክ ቦምብ ሙከራ ሊካሄድ ዝግጅቱ ተጠናቋል። ሙከራውም በአሜሪካዋ ግዛት ኒው ሜክሲኮ ውስጥ ዮርናዳ ዴል ሞሄርቶ በረሃ አካባቢ ነበር። ኦፐንሃይመር ያን ሰሞን ፕሮጀክት Y የተባለውን የማንሃታን ፕሮጀክት ጉዳይ ሰውነቱን አቀጭጦታል ይባልለታል። ይመዝን የነበረውም 52 ኪሎ ግራም ክብደት ነበር። ምክንያቱም ኦፐንሃይመር የዚህ ፕሮጀክት አባት ነበርና ነው። እናም ቦምቡ በታቀደለት ቦታና ጊዜ ፈነዳ። ያኔ የፈነጠቀው ብርሃን የፀሐይን ብርሃን ኢምንት አደረገው ይላሉ። ይህ ፍንዳታ መቼም ታይቶ አይታወቅም ነበር። ፍንዳታው የፈጠረው ንቅናቄም እስከ 160 ኪሎ ሜትር ርቀት ድረስ ተሰምቷል ይባልለታል። የፍንዳታው ድምፅ መልክዓ ምድሩን ሲያናጋው ነጩ ሰማይ የጅብ ጥላ በመሰለ ጭስ ታፈነ ይላሉ ክስተቱን የታዘቡ ሰዎች። ኦፐንሃይመርም በረጅሙ ተነፈሰ። እንዴት ይራመድ እንደነበር በፍጹም አልረሳውም፣ ከመኪናው እንዴት እንደወረደም ከአይምሮ አይጠፋም ይላል የኦፐንሃይመር የቅርብ ጓደኛ የነበረው አይስዱር ራባይ። በ1960ዎቹ ኦፐንሃይመር በሰጠው ቃለ መጠይቅ ልክ ቦምቡ ሲፈነዳም ከአንድ የህንዱ መጽሐፍ የባጋቫድ ጌታ መስመር ትዝ እንዳለው ይጠቅሳል። ጥቅሱ እንዲህ ይነበባል። እነሆ አሁን እኔ ሙት ሆኛለሁ፣ የዓለማት አውዳሚ ይላል። ከፍንዳታው በኋላ ባሉት ቀናት ድባቴው እየባሰበት እንደመጣም በወቅቱ የሚያውቁት ጓደኞቹ ይናገራሉ። ሮበርት በጣም ቀዝቃዛና ቆዛሚ ሰው ሆኖ ነበር ይሉታል። በተለይም ደግሞ በእነዚያ 2 ሳምንታት። ምክንያቱም ምን ሊመጣ እንደሚችል ያውቀዋል ይላል አንድ ጓደኛው። አንድ ጠዋት የጃፓኖችን ዕጣ ፋንታ በተመለከተ "እኚህ ምስኪን ህዝቦች፣ እኚህ ምስኪን ህዝቦች" እያለ ሲያጉተመትም ተሰምቷል ይባልለታል። ከቀናት በኋላ እነሆ ኦፐንሃይመር ድጋሜ በጭንቀት ተወጥሮ በጥሞናና በፍርሃት ተውጦ ተገኘ። እኚህ ምስኪን ህዝቦች ያላቸው ሰዎች የረሳቸው ይመስላል። እናም ከወታደራዊ አመራር ጓዶቹ ጋር ለስብሰባ ተቀምጧል። በርድና ሼርዊን እንደሚሉት በጣም አሳስቦት የነበረው ጉዳይ ቦምቡ እንዴት ባለ ሁኔታ ይጣላል የሚለው ነበር። ትሪኒቲ የተሰኘው የሙከራ ፍንዳታ ከተደረገ ከአንድ ወር በኋላም የጃፓኗ ሂሮሺማ በአቶሚክ ቦምብ ብትንትኗ ወጣ። ኦፐንሃይመር ይህን ዜና ለስራ ጓዶቹ ካሳወቀ በኋላ ሁለት እጆቹን አጣምሮ ጭንቅላቱን አስደግፎ ልክ አንድ ሽልማት እንዳሸነፈ ግለሰብ ነበር የሆነው ይላል አንድ በስፍራው የነበረ ግለሰብ። ከዚያ ጭብጨባው ጣራ ነካ። ኦፐንሃይመር የማንሃታን ፕሮጀክት አንጎልና ልብ ነበር ይሉታል። በዚህ ፕሮጀክት ላይ ከተሳተፉ ሰዎች እንደሱ ማንም ነፍስና ስጋውን ለስራው አልሰጠም ይላሉ። ከጦርነቱ በኋላ ከኦፐንሃይመር ጋር እንደሰራ የሚነገርለት ጀረሚን በርስታይን በ2004 እንደ አውሮፓውያን አቆጣጠር ባሳተመው አንድ መጽሐፍ ላይ ኦፐንሃይመር በዚህ ፕሮጀክት ላይ ባይሳተፍ ኖሮ የሁለተኛ ዓለም ጦርነት ላይ ኒውክሌር ጦር መሳሪያ ጥቅም ላይ ሳይውል ሊጠናቀቅ ይችል ነበር ብዬ አስባለሁ ሲል ተደምጧል። ብዙዎች ኦፐንሃይመር የልፋቱ ውጤት ፍሬ ሲያፈራ የተሰማውን ስሜት በተለያየ መንገድ ይገልጹታል። በርድና ሸርዊን ኦፐንሃይመርን አንዳች ሊረዱት የሚከብድ ፍጥረት ሲሉ ይገልጹታል። የፊዚክስ ንድፈ ሐሳብ ሊቅ፣ የአንድ ታላቅ መሪ ግርማ ሞገስ የተላበሰ፣ ጥበብና ውበት የሚያስደስቱት ሳይንቲስት ይሉታል። ነገር ግን አንዳንድ ጓደኞቹ በዚህ አይስማሙም። 1904 ኒውዮርክ ከተማ የተወለደው ኦፐንሃይመር የመጀመሪያ የጀርመንና የአይሁድ ትውልድ ውጤት እንደሆነ ይነገራል። በላይኛው ምዕራብ ኒውዮርክ ከሚገኘው ግዙፉ የቤተሰብ ውስጥ በቤት ሰራተኞች፣ በሾፌሮችና በአውሮፓ የጥበብ ውጤቶች ተከቦ እንዳደገ ይነገራል። ምንም እንኳን እንዲህ ተንደላቆ ቢኖርም የልጅነት ጓዶቹ ሞልቃቃ ሳይሆን እንዲያውም ለጋስ ነበር ይሉታል። የትምህርት ቤት ጓደኛ የነበረችው ጀንዲዲ ሻይም አይናፋር ቢሆንም በጣም ብሩህ ጭንቅላት የነበረው እንደሆነ ትገልጻለች። ገና የ9 ዓመት ልጅ ሳለ ነበር በግሪክና በላቲን ቋንቋዎች የተጻፉ የፍልስፍና ስራዎችን ያነብ የነበረው። ኦፐንሃይመር ያደገበትን ቤት ትቶ ኬሚስትሪ ለማጥናት ሃርቫርድ ዩኒቨርሲቲ ገባ። ነገር ግን ሃርቫርድ ዩኒቨርሲቲ ሳለም ይሁን ወደ እንግሊዝ አቅንቶ ኬምብሪጅ ሲማር ሕይወቱ ቀላል እንዳልነበር በወቅቱ ይጽፋቸው የነበሩ ደብዳቤዎች ያሳብቃሉ ይባልለታል። በአንድ ወቅት ኦፐንሃይመር ከግል አስተማሪው ጋር ባለመስማማቱ ምክንያት በላቦራቶሪ ኬሚካል የተሞላ አፕል ከመምህሩ ጠረጴዛ ላይ ትቶ ሄደ ይባላል። አጋጣሚ ሆኖ አስተማሪው አፕሉን ሳይቀበል ቀረ። ነገር ግን ኦፐንሃይመር ኬምብሪጅ የሚቆየው የአእምሮ ጤና ባለሙያ ከጎበኘው ብቻ እንደሆነ ይነገረዋል። ኦፐንሃይመር ይህን ወቅት ወደ ኋላ መለስ ብሎ ሲያስታውስ ብዙ ጊዜ በተለይ ደግሞ የገና በዓል አካባቢ ራሱን ለማጥፋት ያስብ እንደነበር ይነገራል። የስነ አእምሮ ባለሙያ ያልረታው የኦፐንሃይመር ጭንቅላት ለንባብ ተረታ። ሁሉን እርግፍ አድርጎ ትቶም እየተራመደ ሳይቀር ማንበቡን ተያያዘው። በ1926 እንደ አውሮፓውያን አቆጣጠር ወደ እንግሊዝ ሲመለስ የጀርመን ጎቲንገን ዩኒቨርሲቲ የፊዚክስ ንድፈ ሐሳብ ክፍል ኃላፊ የሆኑትን ሰው ያገኛቸዋል። ኃላፊው ወደ ተቋሙ መጥቶ የፊዚክስ ትምህርት እንዲማር ጋበዙት። ለዚህ ነው ኦፐንሃይመር 1926ን ወደ ፊዚክስ የመጣሁበት ዓመት ሲል የሚገልጸው። ወደ አሜሪካ ተመልሶ ሃርቫርድ ለጥቂት ወራት ከቆየ በኋላም ወደ ካሊፎርኒያ አቅንቶ በርክሌይ ዩኒቨርሲቲን ተቀላቀለ። ኦፐንሃይመር በ1941 አውሮፓውያን አቆጣጠር ከባዮሎጂስቷ ካትሪን ሃሪሰን ጋር ጋብቻ ፈጸመ። በ1939 የፊዚክስ ሙያተኞች ስለ ኒውክሌር ጦርነት ከፖለቲካ በላይ ይጨነቁ ነበር። ይሄኔ ነው አልበርት አንስታይን የጻፈው ደብዳቤ የአሜሪካ ባለስልጣናትን ቀልብ የገዛው። በ1942 ኦፐንሃይመር እና አብረውት የሚሰሩት ጓደኞቹ ቦምብ መስራት እንደሚቻል ለአሜሪካ መንግስት አሳዩ። እንደ ሳይንቲስት እኛ ቦምብ መስራት እንጂ ለምን እንደሚውል አያገባንም የሚል አይነት አቋም ነበራቸው። በስከ መጨረሻም ያሰበው ተሳክቶ The Manhattan Project በተሰኘው ፕሮግራም ስር አቶሚክ ቦምብ እንዲሰራ ሆነ። ኦፐንሃይመር በመጨረሻዎቹ ዓመታት ቦምቡን በመስራቱ ቢደሰትም ባደረገው ውድመት ግን ያዝን እንደነበር ይነገራል። የመጨረሻዎቹን የሕይወቱን 20 ዓመታት ፕሪንስተን ውስጥ ከነ አልበርት አንስታይን ጋር ሲያስተምር ኖረ። እነሆ የዚህ አውዳሚ ቦምብ ጉዳይ ዛሬ ኦፐንሃይመር ካለፈ እንኳን ዓለምን ያስጨንቅ ይዟል። በርካታ የዓለም ሀገራት ሊታጠቁት ግብግብ ይዘዋል።
All call signs, 23. When you see any movement in there, I want you to hit it. Out.
Roger. We're taking fire from roughly building 112, 11.